በመላው ዓለም የምትገኙ የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለን ዝግጅታችንን እንጀምራለን። የተከበራችሁ ውድ አድማጮቼ፣ ከተለያየ ክልሎች ባለስልጣናት የእንኳን አደረሳችሁ መግለጫ ልከዋል። ከነዚህ ውስጥ የአንድ የሁለቱን እንደሚከተለው አቀርብላችኋለሁ። መጀመሪያ የማቀርብላችሁ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ለመላው የክርስትና እምነት ተከታዮች ለጥምቀት በዓል እንኳን አደረሳችሁ መልእክት አስተላልፈዋል። የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ በክልሉ የሚገኙ የእምነት ተከታዮች የሕዝብ መጨናነቅን በመቀነስና ለኮሮና ቫይረስ ወረርሽኝ ጥንቃቄ በማድረግ በዓሉን እንዲያከብሩም ጠይቀዋል። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ላይ በማይዳሰስ ቅርስነት የተመዘገበው የጥምቀት በዓል ሰላምና አብሮነት የሚያጎለብቱ ተግባሮችን ማክበርም ይገባል ብለዋል። ምክትል ርዕሰ መስተዳድሩ በበዓሉ የሰላምና የጤናና የፍቅር እንዲሆን የተመኙት አቶ ሙስጠፌ ሀገራችን ለተያያዘችው ጉዞ ሰላም ያለውን የማይተካ ሚና በመገንዘብ በበዓሉ ወቅትም ሆነ ከዚያ በኋላ ሁሉም የሰላም አምባሳደርነቱን ሊያረጋግጥ ይገባል በማለት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ሌላው የእንኳን አደረሳችሁ መልእክት ያስተላለፉት የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ለጥምቀት በዓል እንኳን አደረሳችሁ መልእክት አስተላልፈዋል። ርዕሰ መስተዳደሩ ያስተላለፉት መልእክት ቀጥሎ ቀርቧል። እንኳን ለብርሃነ ጥምቀቱ አደረሳችሁ። የዘንድሮው ጥምቀት በዓል ትልልቅ ድሎችን ባስመዘገብንበትና ከፊት ለፊታችን የተጋረጡ ከባድ ፈተናዎችን እየተጋፈጥን የምናከብረው በዓል በመሆኑ ከዚህ ቀደም ካከበርናቸው በዓላት ለየት ይላል። የምንገኝበት ወቅት ትልልቆቹን የጥፋት መሐንዲሶችና የክፋት ስትራቴጂስቶች በተባበረ ክንዳችን ድል የነሳንበት ቢሆንም ቅሉ የዘሩት የጥላቻ ዘር በአንድ ተነቅሎ የሚጠፋ ባለመሆኑ አሁንም ከውስጥም ከውጭም የተቀናጁ የጥፋት ሙከራዎችና ከባባድ ፈተናዎች አሉብን። እነዚህ ፈተናዎች በድል ለመሻገር ደግሞ ውስጣዊ እልሃችንና ስሜታችንን ተቆጣጥረን እጅግ በሰለጠነና ጥንቃቄ በተሞላበት መንገድ በአንድነት ቆመን ትግላችንን የበለጠ አጠናክረን የምንቀጥል ይሆናል። የጥምቀት በዓል ከሃይማኖታዊ ይዘቱ በተጨማሪ የክልላችንን ገጽታ የበለጠ የምንገነባበትና እንግዶችን በፍቅር ተቀብለን የምናስተናግድበት ትልቅ ትርጉምም የሚሰጠው በዓል በመሆኑ በሰላም ተጀምሮ በሰላም እንዲጠናቀቅ ከሚከተላቸው የጸጥታ አካል ጋር አስፈላጊውን ሁሉ የጋራ ትብብር እንድናደርግ ጥሪዬን አቀርባለሁ። በድጋሚ መልካም የጥምቀት በዓል እንዲሆን እመኛለሁ። በጨካኙ መዳፍ በግፍ ያጣናቸው ወገኖቻችንን ነፍስ ይማር፣ ድል ለግፉዓን በማለት መልእክታቸውን አስተላልፈዋል። እንኳን አደረሳችሁ መልእክቴ በመቀጠል የሚከተለውን ዜና አስደምጣችኋለሁ። የሰው ልጅ ሰብአዊ ክብሩ ተገፎ ለካራ የሚጋዝበት የደም መሬት ቤኒሻንጉል፣ ክብር ገላ በየጢሻው የሚረግፍበት ምድር መተከል፣ የመቶ ሺዎች ስጋትና ሰቀቀን ምንጭ ሕይወት የረከሰበት የኢትዮጵያ ጥግ በግፍ የታዩበት ጦረኞች የዛር ቆሌያቸው ሲያጓራ ካራቸውን ስለው እንደ እብድ የሚሮጡበት ውድም። የሰው ልጅ ሰብአዊ ክብሩ ተገፎ ለካራ የሚጋዝበት የደም መሬት ቤኒሻንጉል፣ ክብር ገላ በየጢሻው የሚረግፍበት ምድር መተከል፣ የመቶ ሺዎች ስጋትና ሰቀቀን ምንጭ ሕይወት የረከሰበት የኢትዮጵያ ጥግ በግፍ የታዩበት ጦረኞች የዛር ቆሌያቸው ሲያጓራቸው ካራቸውን ስለው እንደ እብድ የሚሮጡበት ነው። የፖለቲከኞች ቁማር የነፍስ ግብር ማወራረጃ ለመሆኑ ቤኒሻንጉል ጉሙዝ መተከል ዞን ውስጥ የሚደጋገመውን እልቂትና ግፍ ክልሉ አስተዳደር ማስቆም እንዴት ተሳነው? የፌዴራል መንግስት ምን እያደረገ ነው? የዛሬው ዜና የሚያጠነጥንባቸው አበይት ጥያቄዎች ናቸው። አንድ ጊዜ ቡሌን፣ ሌላ ጊዜ ዳንጉር፣ ቆየት ብሎ ደግሞ ማንዱራ እና ድባጤ ወረዳዎች እያለ የሚመላለስ ስቃይ በርትቷል። የመተከል ሰባቱም ወረዳዎች ይብዛም ይነስም የስቃይ ምድሮች ሆነዋል፣ ሰነባብተዋልም። ወረዳዎቹ የሕፃናትን የሰቆቃ ድምፆች፣ የእናቶችን ስቃይ ዋይታዎች ያስተጋባሉ። ግድያና ግፉ አዙሪት ሆነው ይመላለሱባቸዋል። በቤኒሻንጉል ጉሙዝ ክልል በመተከል ዞን በተለይ የአማራ ብሔር ተወላጆች ላይ ስልታዊ በሆነ መልኩ ተደጋጋሚ የጅምላ ግድያና ጥቃት ሲፈጸምባቸው በርካታ ዓመታት ቆይተዋል። ከቅርብ ጊዜ ወዲህ አንስቶ የሚወጡ መረጃዎች ደግሞ ግድያው በአካባቢው የሚኖሩ ሌላ ብሔር ተወላጆች ላይም ያነጣጠሩ እንደሆነም ያመለክታል። አካባቢው ላይ የሚንቀሳቀሰው የጉሙዝ ኃይል ቀለም ለይቶ የማጥቃት ጉዳይ ነው።
እዚህ አካባቢ የሚታየው አገራችን የእኛ ነው፣ መተከል የእኛ ነው የሚለውን ጉዳይ አንስቶ በዚህ ጉዳይ ላይ ተኩስ የከፈቱት በአካባቢው የተከሰተውን ችግር ድምፅ አጥፍቶ በርካቶችን ጭዳ ሲያደርግ ዓመታትን አስቆጥሯል። ወርሃ ሐምሌ 2011 ዓ.ም ላይ በዞኑ አንዳንድ ወረዳዎች ውስጥ ኮማንድ ፖስት መቋቋሙ ሲገለጥ ግን ግድያው እንደማይቆም ብዙዎች ገምተው ነበር። በግድያው እጃቸው እንዳለባቸው የተጠረጠሩ የወረዳ አመራርና የጸጥታ ኃይሎች በቁጥጥር ስር መዋላቸውም የተነገረው ወዲያውኑ ነበር። ግድያና ማፈናቀሉ በተጠናከረ መልኩ ዳግም ለመጀመሩ ግን አፍታም አልቆየ። እንደውም በአጭር ጊዜያት ውስጥ ተደጋገመ። ከዛሬ 2 ወር ከ15 ቀን በፊት ተቃውሞና ቁጣው ከየአቅጣጫው ሲበረታ ግን የክልሉ ባለስልጣናት ነዋሪዎች ራሳቸውን እንዲጠይቁ ሚሊሻዎች መልምያለሁ ሲልም አስታወቁ። የቤኒሻንጉል ጉሙዝ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ መለሰ በየነ በመተከል ዞን ከሰባቱም ወረዳዎች ከ3000 በላይ ሚሊሻዎች መመልመላቸውን በወቅቱ ይፋ ሲያደርጉ እንዲህ ቃል ገብተው ነበር። ድባጤ፣ ቡለንና ማንዲራ ወረዳዎች የመሳሰሉት ሙሉ በሙሉ አሰልጥነው ወደ ተግባር የሚገቡበት ሁኔታዎች አሉ። ከዛ ውጪ ዳንጉር ምልመላ ስራዎችን ጨርሷል ማለት ይቻላል። ፓዌ ወረዳም የምልመላ ስራውን ጨርሶ ስልጠናዎች በመስጠት ነው። ጉባ ወረዳም በተመሳሳይ መልኩ የምልመላ ሂደቱን ጨርሶ በቀጣይ ስልጠናዎች ሰጥቶ ሚኒሻዎችን በአግባቡ አደራጅቶ አስታጥቆ ወደ ስራ የሚገባበት ሁኔታዎች አሉ። ኃላፊው ሚኒሻዎቹ የመለመሉት በክልሉ ያለውን የጸጥታ ችግር ለመቅረፍና ህብረተሰቡም ራሱን እንዲጠብቅ ለማስቻል ነው አሉ ነው። ከዚያ በኋላ ግን መተከል በተደጋጋሚ በመቶዎች የሚቆጠሩ ሰላማዊ ነዋሪዎቿን ገብራለች። የጠቅላይ ሚኒስትሩ በየቦታው መገኘት ነዋሪዎቹን ከመግደል አልታደገም። የዛሬ አንድ ወር አካባቢ ጠቅላይ ሚኒስትር አብይ አህመድ ቤኒሻንጉል ጉሙዝ ክልል መተከል ዞን ተገኝተው ከነዋሪዎቹ ጋር መወያየታቸው ተዘገበ። በውይይቱ የኢፌዴሪ መከላከያ ሰራዊት ኢታማዦር ሹም ጀነራል ብርሃኑ ጁላ፣ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እና የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን እና ሌሎች ከፍተኛ አመራሮች ተገኝተው ነበር። ጠቅላይ ሚኒስትር አብይ አህመድ ስለመተከሉ ውይይት በይፋዊ የማህበር መገናኛ አውታር ገጻቸው ባሰፈሩት ጽሑፍ ችግሮችን እንዳይደገሙ አድርገን እንፈታቸዋለን ብለውም ነበር። ነገር ግን በዛው ቤኒሻንጉል ክልል ታጣቂዎች ጥይት ለማዝነብ እና አስክሬን ለመከመር ግን አንድ ሙሉ ቀን እንኳን አላስቆጠሩም። ጠቅላይ ሚኒስትሩ ውይይቱን ባደረጉበት ማግስት በማለዳው በዛኑ መተከል ዞን ቡለን ወረዳ ከቡጂ በተባለች ቀበሌ በርካታ ሰዎች በአሰቃቂ መንገድ መገደላቸውን የአካባቢው ሰዎች አረዱ። በመተከሉ ዞን ዋና ከተማ ግልገል በለስ ነው ያለሁት። በአንድ ወረዳ 106 በላይ ሰው ነው የታረደውና የተገደለውና በጣም ዘግናኝና በኢትዮጵያ ታሪክ ታይቶና ተሰምቶ የማይታወቅ ድርጊት ነው የተፈጸመው። በተጨማሪም ከ50 በላይ ቤቶችም ተቃጥለዋል። በዚህ ድርጊት እስከ 6 ሰዓት ድረስ 96 ሰዎች ነበርን። አሁን እየተፈተሸ እየተፈተሸ ሄዶ ወደ 106 ሰዎች ደርሰዋል። በቡለን ወረዳ ከተገደሉት ከ200 በላይ ሰዎች መካከል የ6 ወር ጨቅላን ጨምሮ 17 ሕጻናት እንደሚገኙበት የኢትዮጵያ ሰብአዊ መብት ኮሚሽን ገልጸዋል። ከግድያው በኋላ ከ43 ሺህ በላይ መፈናቀላቸው የክልሉ መንግስት አረጋግጧል። የጥቃቱ ሰለባዎች በጅምላ በአንድ ጉድጓድ መቀበራቸውም ወረዳው አረጋግጧል። ጥቃቱ በተፈጸመበት ወቅት የመከላከያ ሰራዊታችንም ሆነ ሌሎች የመንግስት የጸጥታ ኃይሎች በአቅራቢያው እንዳልነበሩና ዘግይተው መድረሳቸውንም ነዋሪዎች ተናግረዋል። ባለፈው ሳምንት ስለደረሰው ጥቃት የተናገሩት ሌላ የአካባቢው ነዋሪ በበኩላቸው ግድያዎችን ሲፈጽሙ የጸጥታ ኃይላት ከለላ አለመኖሩን በማረጋገጥ ይገልጻሉ። የመከላከያ ስራ በዚህ ሰዓት ላይ የሌባና የፖሊስ ጨዋታ የሚባል አይነት ህፃናት የሚጫወቱት አይነት ነበር ነገር ነው እየሆነ ያለው። ምክንያቱም ጥቃት ከደረሰ በኋላ ደርሶ ጉዳዩን እንትን ማለት ውጪ ቀድሞ የመከላከያ ስራ ላይ ምንም እየተሰራ ያለው ነገር እይታችንንም እንደኔ ምክንያት ያ ነገር ከመጀመሩ መከላከያ ህዝብ እኮ ያውቃል። አንዳንድ ነገር ቀድሞ ጥቆማዎችን ያደርጋል እና እዛ ላይ የቀድሞ የመድረሱ ነገር የተገታ ነው በሚለው መጠን እየተሰራ ነው ብሎ ለመናገር እውነት ይከብደኛል። ለዛ ነው መከላከያዎች አሁን ጥቃት ከደረሰ በኋላ ሬሳውን ሄደው ከሰው ጋር ሰብስበው ለማምጣት እንደዚህ አይነት ነገር ነው አብዛኛውን ጊዜ እየሰሩ ያሉት። ቤኒሻንጉል ጉሙዝ ክልል መተከል ዞን አንድ ጊዜ በቀስት ሌላ ጊዜ በስለትና በጥይት በርካቶች ህይወታቸውን ማጣታቸው አሁን አሁን የተለመደ ይመስላል። ጥቃቱ ቀጥሏል። ባሳለፍነው ሳምንት በደረሱ ተደጋጋሚ ጥቃቶች የተገደሉ በርካቶች ናቸው። አንድ የመተከል ዞን ዳሌታ የተባለ አካባቢ ነዋሪ ባሳለፍነው ረቡዕ ቀጣይ እንዲህ ተናግረው ነበር። ከ3 ሰዓት ጀምሮ እስከ 4 1 ሰዓት እስከ 11 ሰዓት ድረስ ዳሌታ ከምትባል ከተማ ነበር በአንድ አይሱዙ መኪና ተጭኖ ቆሞ የነበረ እና በአይኔ አይቻለሁ። ሬሳ ተጭኖ ሲመጣ በአይኔ አይቻለሁ። አምቡላንስ ቀኑን ሙሉ ቁስለኛን ስታመላለስ ነበር። ወደ ፓዌና ባህር ዳር የትናንትና ሚዲያ 80 ሲል ነበረ። ከ80 በላይ 168 እየተባለ ነው ያለው። ይህንኑና ሌሎችን ግድያዎች አስመልክቶ ረቡዕ ጥር 5 ቀን 2013 ዓ.ም በኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ያወጣው መግለጫ በእርግጥም አስደንጋጭ ነው። ኢሰመጉ መቆሚያ ያጣውን በመተከል ያሉ ሰዎችን እልቂት ሲል ያስነበበው መግለጫ ባለፉት 5 ወራት ብቻ 500 ሰዎች በላይ መገደላቸውን ይገልጻል። በአንድ ሺዎችም የሚቆጠሩ ሰዎች ደግሞ ከቤት ንብረታቸው ተፈናቅለዋል ይላል ዘገባው። የኢሰመጉ ዋና ዳይሬክተር ዳን ይርጋ ረቡዕ ዕለት ዳለቲ በተባለ ስፍራ የነበረውን ሰቆቃ እንዲህ ያብራራሉ። በድባጤ ወረዳ ቆርቃ ቀበሌ ዳለቴ በተባለችው መንደር ነው ይህ ግድያ የተፈጸመው። እስካሁን እኛ ባለን መረጃ ከ100 በላይ የሚሆኑ ንጹሐን ሰዎች በአሰቃቂ ሁኔታ ሕይወታቸውን አጥተዋል። በርካታ ቁጥር ያላቸው ዜጎች እንዲሁ ቁስለኛ ሆነው በጋሊሳ ጤና ጣቢያ ቡለን ሆስፒታል ውስጥ በሕክምና ላይ እንዳሉ ከአካባቢው የሚደርሱ መረጃዎች ለማረጋገጥ ችለናል። በመተከል የበረታው ግድያና ማፈናቀል የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራ አዳሙ የዛሬ ወር ግድም አማራን ኢላማ ያደረገ ጥቃት ብለው ነበር። በቀላሉ የሚታይ አይደለም ሲሉም በአማራ መገናኛ ብዙሃን ጋር ባደረጉት ቃለመጠይቅ ጠጠር ባለመልኩ ሲናገሩም ተደምጠው ነበር። እና የመተከል ጉዳይ ያነሳው ልብ የሚሰብር ቁጭት ውስጥ የሚከት ነው። ተጠያቂ የምናደርጋቸው ሰዎች አሉ። በዚህ ላይ የፌዴራል መንግስት ከፍተኛ ኃላፊ አለበት። መተከል ያለ ዜጋ ህይወቱን መዳን አለበት፣ መጠበቅም አለበት። አሁን መሬት ጥያቄ የመሬት ጥያቄ ምናምን መሬት የትም አይሄድም። መሬቱ የኢትዮጵያውያን ነው። ማን ለተወሰኑ ሰዎች የሰጠው? ያንም መሬት የኢትዮጵያ መሬት እኮ ነው። ማንም ሰው እዛ መሬት ላይ ሄዶ መኖር ይችላል፣ መብቱ ነው። ይህንን የሚከለክል ካለ ደግሞ እኛ እስከ መጨረሻው እንዋገዋለን፣ አንታገስም ከዚህ በኋላ። የፖሊስ ኃላፊው ይህንን ካሉ አንድ ወር አለፋቸው። በቤኒሻንጉል ጉሙዝ ክልል ግን ዛሬም ህይወት መቀጠፉ አልቀረም። ጉዳዮቹም ገዳዮቹም እንዳሻቸው ይርመሰመሳሉ። አረመኔያዊ ድርጊት የሚፈጸምበት ምድር በምድር ላይ ኢትዮጵያ ላይ አይደለም፣ በምድር ላይ በመተከል ላይም አይደለም። እየሆነ ያለው በመተከል መሬት ላይ ነው። ይህ ግፍ ኢትዮጵያውያን ማወቅ አለባቸው። ይህንን ግፍ እዚህ አካባቢ አስተዳድራለሁ የሚለው አካል ማወቅ ያለበትም ነው፣ ተጠያቂም ነው። በእርግጥም ምን ያህሉ ተጠያቂ ሆኑ ብሎ መጠየቅ ይቻላል። ስለ አጠቃላዩ የመተከል ተደጋጋሚ ግፍ የአካባቢው ነዋሪዎች ማብራሪያ እንዲሰጡ ወደ ቤኒሻንጉል ጉሙዝ ክልል የተለያዩ መስሪያ ቤቶችን በተደጋጋሚ ደውለን ነበር። ሆኖም የአብዛኞቹ ስልኮች አይነሱም። ከክልሉ ኮሚኒኬሽን ጉዳይ ጽሕፈት ቤት በተለይ ከመተከል ዞን የሚወጡ መረጃዎች በኮማንድ ፖስት ስር ብቻ የሚከናወኑ እንደሆነ መንግስት መወሰኑን ተናግረዋል። ዝርዝር ማብራሪያ ከመስጠት ግን ተቆጥበዋል። የኮማንድ ፖስቱ መሪ ሌተናንት ጀነራል አስራት ደንደሮ ጋር በመነጋገር ብንደውልም ስልካቸውን አይነሳም። ኮማንድ ፖስቱ መረጃዎችን በዋናነት እየተቀበለ የሚያሰራጨው የኢትዮጵያ ዜና አገልግሎት የኢዜአ በበኩሉ ሰሞኑን ባወጣቸው ዘገባዎች እርምጃ ስለመወሰዱ ጽፏል። በተለይ በመተከል ዞን በንጹሐን ዜጎች ላይ ጥቃት እየፈጸመ ባለው የጥፋት ቡድን ላይ የተጠናከረ እርምጃ እየተወሰደ ነው ግብረ ኃይሉ ቢልም በፌስቡክ ገጹ ላይ አስፍሯል። የተወሰደ የተባለው እርምጃና አይነቱ ግን አልተገለጸም። የሁኔታው አሳሳቢነት እንደተገመገመ የቀጠለው የኢትዮጵያ የሰብአዊ መብት ኮሚሽን ጊዜያዊ መፍትሄ ያለውንም አቅርበዋል። ኮሚሽነር ዳንኤል በቀለ ዶክተር በአጠቃላይ እንደው እስካሁኑ ድረስ በተደጋጋሚ የሰብአዊ መብት ቀውስ መመልከት እና የክልሉ መስተዳድር ደግሞ በአካባቢው ጸጥታ ለመቆጣጠርና አጥፊዎቹንም ተቆጣጥሮ ለዳኝነት ለማቅረብ አቅሙ ውስን መሆኑ በጣም በተደጋጋሚ የታየ ስለሆነ እኛ አሁን ነገሩ ባለበት ሁናቴ እያቀረብን ያለነው የመፍትሄ ሀሳብ በጊዜያዊነት ቢሆን ዞን መስተዳድሩ ለጊዜ የፌዴራል መንግስት መስተዳድር ስር ሆኖ አንደኛ አጥፊዎችን ከገቡበት ገብቶ በመቆጣጠር ዳኝነት ለማቅረብ ያሉትን ሰዎች ሰብአዊ እርዳታ እንዲደርስላቸው ለማድረግ፣ ሶስት ይህ ነገር ደግሞ ተደጋግሞ መድረኩን ለመከላከል እጅግ የተጠናከረ የጸጥታ ምላሽ እንዲሰጥበት ፌዴራል መንግስትን ሙሉ ጣልቃ ገብነት ያስፈልጋል ብለን እናምናለን። የኢትዮጵያ የሰብአዊ መብቶች ጉባኤ ዋና ዳይሬክተር ዳን ይህንን መንግስት ሊያደርግ ይገባዋል የሚሉት እንዲህ ያብራራሉ።
አሁን መንግስትን ደግመን የምንጠይቀው ልዩ ትኩረት ሰጥቶ ጥናት ላይ መሰረት አድርጎ አስቸኳይ ዘለቄታዊ መፍትሄ እንዲሰጥ ነው የምናሳስበው። ግድያው በእጅግ በጣም የሚያሳዝን ነው። ከሟቾቹ ውስጥ ህጻናትና እናቶችን ጭምር በዛ ያለውንም ቁጥር ይይዛሉ። ስለዚህ ኢሰመጉ ይህ በጣም የሚያሳስበው ጉዳይ ስለሆነ በቆሚያ ያጣውን መተከል ላይ ያሉ ሰዎች እልቂት በአስቸኳይ ይቁም የሚል ጋዜጣዊ መግለጫ አውጥቷል። ከሰብአዊ መብቶች ተቆርቋሪና ሰላማዊ ሰዎች መጎዳት ከሚያስችሉ ዜጎች ውለታው ባሻገር የመገናኛ ብዙኃንና ዓለም አቀፍ ማህበረሰብ ለቤኒሻንጉል ጥቃት ትኩረት እንዲሰጥ በተደጋጋሚ እየተጠየቀ ነው። የቤኒሻንጉል ህጻናትና እናቶች ዋይታ፣ የጣር ድምፆች ግን ዛሬም ሰሚ አላገኙም። የተወደዳችሁ ውድ ኢትዮጵያውያን፣ የቤኒሻንጉል ጉዳይ እጅግ በጣም